በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ጊዮርጊስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችን የኢየሱስ ክርስቶስን ረድኤት አጋዥ አድርገን የጌታችን የኢየሱስ ክርስቶስ ሰማዕቱ ቅዱስ ጊዮርጊስ የፈጸመውን ድንቅ ረቂቅ የሆነውን የገድሉን ዜና እንዲሁም ከተወለደበት ለሰማዕትነት እስከወጣበት ጊዜ ድረስ በአባቱና በእናቱ ሀገር በሀገሩም ሁሉ ያደረገውን ታምራት እንጽፋለን። ጸሎቱ በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ከሁላችንም ጋር ይሁን ለዘላለሙ አሜን። የእግዚአብሔር ልጆች የክርስቲያን ወገኖች ሆይ፣ የየብስና የባህር ፀሐይ፣ የተርሴስና የቤሩት ኮከብ፣ የፋርስና የልዳ ፀሐይ ስለ ጌታችን ስለ ኢየሱስ ክርስቶስ ሰማዕት የሆነውን የቅዱስ ጊዮርጊስን ጥንተ ሙላዱን እንንገራችሁ ስሙ። የገላትያ አውራጃ የምትሆን በእንቆራ አገር ኤጲስቆጶስነት የተሾመው አባ ቴዎዶጦስ ሚያዝያ በሚባል ወር በ23 ቀን ሰማዕትነቱን የፈጸመውን የኃያሉን የቅዱስ ጊዮርጊስን ገድል ለማስረዳት ደግሞም ትውልዱን የአባቱንና የእናቱን አገር የወገኑን ደግነት የተጋድሎውን ጽናት ስለ እርሷ መከራ የተቀበለላት መንግሥተ ሰማያትን ማግኘቱን በየሀገሩ በየመንደሩ በጌታችን በኢየሱስ ክርስቶስ ስም ተአምራትና ድንቅ ድንቅ ሥራ ሲሰራ መኖሩን ለመግለጥ የደረሰው ድርሳን ይህ ነው። ይህ የቅዱስ ጊዮርጊስን የገድሉን ዜና የተናገረው አባታችን ቅዱስ ቴዎዶጦስ ስለ ቀናች ሃይማኖት በኒቅያ ከተሰበሰቡት ከ318 አባቶቻችን አንዱ ነው። እግዚአብሔርን የሚወድ ንጉሥ ቴዎዶሲዎስም በእግዚአብሔር ቸርነት ለኃያሉ ለቅዱስ ጊዮርጊስ ስለተሰጠው ክብር ያያትን ታላቅ ራእይ ይናገር ነበር። ክርስቶሳውያን ወንድሞቻችን ሆይ፣ የከበረ በብዙ የተጋደለ የሰማዕታት አለቃቸው ኃያል ጽኑ የሚሆን ዛሬ የሞቱን መታሰቢያ የምናከብርለት የሰማዕቱን የቅዱስ ጊዮርጊስን ብዙ ገድሉን ልንነግራችሁ ይገባናል። መድኃኒት የምትሆን የክርስቶስ የመከራው ተካፋይ ለመሆን ይጠራ ዘንድ በስጋውም የክርስቶስን መከራ ይቀበል ዘንድ የአምላክ ፍቅር በልቦናው በነደደችበት ጊዜ ፈሪሃ እግዚአብሔርም በሰውነቱ ባደረች ጊዜ በንጹሕ ልብ በታላቅ ትዕግስት በብዙ ትጋት የክርስቶስን መከራ መስቀሉን ይሸከም ዘንድ ስለተዘጋጀላት ስለ ጸናች ሃይማኖቱ በሰው ዘንድ የተወደደ በእግዚአብሔር ዘንድ የተመረጠ ሆኖ የተገኘ እርሱ ነው። እግዚአብሔርን ለማገልገል ስለ አንድ ቅንጣት 30፣ 60፣ 100 እጥፍ ክብር የምታሰጥ ፍሬ ሃይማኖት ይህች ናት። እርሱ በፈቃዱ ብቻ ብዙ ገንዘቡን ወንዶችንና ሴቶች አገልጋዮቹን ያለውን ሀብቱን ተድላ ደስታውን ሁሉ ንቆ በሕገ ልቦና የአምላኩን ቃል ሰምቶ መስቀሉን ተሸክሞ ጌታውን ኢየሱስ ክርስቶስን ተከትሎታልና። ስለዚህ ቁርጥ ቃል በመናገር ኢየሱስ ክርስቶስ ካንተ በፊት ከነበሩ ካንተም በኋላ እስከ ዓለም ፍጻሜ ከሚነሱ ሰማዕታት ሁሉ የሚመስል የለም ያለው ይህ ቅዱስ ጊዮርጊስ በቅን ታዛዥነቱ ደግ ክብርን ከእግዚአብሔር አገኘ። እርሱም በመንፈስ ቅዱስ ፍቅር የበረታ ነው። ለነፍሳችን ጥቅም የሚሆኑትን ብዙ ምግባራት ለመፈጸም ሁልጊዜ በትጋት ትሩፋትን ይሰራ ነበር። ይልቁንም እግዚአብሔር የሚወደውን ይሰራ ነበር። ነፍስን ከሚጎዱ ሐሳቦች ሁሉ እየራቀ የዚህን ዓለም ከንቱ ስራዎች ከማየት ተለይቶ ዘወትር እግዚአብሔርን ያገለግል ነበር። እነዚህም የዓለም ስራዎች ፈጥነው የሚያልፉ የሚጠፉ ናቸው። ስለዚህም ይህ ኃያል ሰማዕት ብፁዕ ጳውሎስ ከዓለም ተለይታችሁ ከክርስቶስ ጋር ከሆናችሁ ምድራዊን አይደለ በአብ ዕሪና ያለው ክርስቶስ ያለበትን ሰማያዊውን አገር ሹ ፈልጉ ያለውን አስቦ ሰማያዊ ስራን መረጠ። ይህ የከበረ የተመረጠ በእውነት ንጹሕ የሆነ ኃያል ቅዱስ ጊዮርጊስ የአባቱን ሹመት፣ የእናቱን የወገኑን ታላቅነት፣ የመስፍንነቱን ክብር አልፈለገም። ክብሩንም ቢሆን እኛ ኃጥአን ዓለምን ብዕሉንም እንወዳለን፣ በመጨረሻ ከምናገኘው ክብርም እንመርጣታለን። እርሱን ግን የሥጋ ጉልምስና አላሸነፈችውም። ይህ መንፈሳዊ ጀግና የጽድቅ ፀሐይ ኃያል ጊዮርጊስ በልቦናው መርምሮ ሕሊናውን ገዛ፣ ሰማያዊ ተስፋውንም መረጠ። ስለዚህ የምድር ነገስታት ያዘጋጁለትን አክሊልና የሚገባውን ክብር እንደ ጉድፍ ወደ ኋላ ጣላቸው። የሥጋ ፈቃድ አላሸነፈችውም። ከወርቁ ከጨርቁ በማንኛውም ፍቅር አልተሳሳተም። ነፍሱም አምልኮተ እግዚአብሔርን የቀና ሐሳቡን ፍጹም ሃይማኖቱን እግዚአብሔርን ለማገልገል የጀመረውን ገድሉን ለመተው አላዘነበለችም። የእግዚአብሔር ቸርነት ትረዳው ነበርና፣ ፈሪሃ እግዚአብሔርም ትጠብቀው ነበርና፣ በሥራ ሁሉ እንዳይሰነካከል እግዚአብሔር እንደ ጽኑ አምባ ይጠብቀው ነበር። ስለዚህም የስደት ዘመን በመጣ ጊዜ ይህ ብፁዕ ኃያል ጊዮርጊስ በፍጹም ልቡ መከራውን ለመቀበል አላወላወለም። እግዚአብሔርም ወደ ገድል በጠራው ጊዜ ቅዱስ ጊዮርጊስ ወደ ገድል ለመሄድ ደስ አለው።
ራሱ ወዶ ስራውን አፋጠነ። መናፍቃን መከራ በሚያጠኑበት ጊዜ ሁሉ በጠላቶች ላይ ኃይልን ይጨምር ነበር። አላውያን ነገስታትንም ድል ነስቶ ለዘላለም የማይጠፋ አክሊል የመንግስተ ሰማያትን ክብርና ልዕልና ከታመነ ወዳጁ ከንጹሐ ባህሪ ኢየሱስ ክርስቶስ ተቀበለ። ይህንም ክብር የተቀበለ እርሱ ብቻ አይደለም፣ ወደ እግዚአብሔር ያቀርቡት ዘንድ ሲጋደል በኖረባቸው በእነዚህ በ7ቱ ዓመታት በትምህርቱ ያመኑ ብዙ ነፍሳትም አክሊልን አግኝተዋል እንጂ። ዳግመኛ እግዚአብሔር የሰጠውን ክብርና ልዕልና እነግራችኋለን። የጊዮርጊስን ዜና እነግራችሁ ዘንድ ሕሊናዬ ግድ ይቀሰቅሰኛልና ልቤም እጅግ ደስ ይለዋል። የዚህ የሚያበራ መብራት ዛሬ በመላው ዓለም በዓል የሚያደርጉለት የታላቁን የኃያሉን የቅዱስ ጊዮርጊስን ክብር እነግራችሁ ዘንድ ፈጽሞ ያተጋኛልና ጌታችን ኢየሱስ ክርስቶስ በመሐላ ቃሉን ያጸናለት ይህ ነው፣ እንዲህ ሲል፦ እኔ በራሴ በቸር አባቴ በመንፈስ ቅዱስ እምላለሁ ከሴቶች ልጆች ከዮሐንስ መጥምቅ የሚበልጥ እንዳልተነሳ እንዲሁም በሰማዕታት ማኅበር መካከል ለዘላለሙ አንተን የሚመስልህ የሚተካከልህ የለም፣ በመንግስቴ አንተ ትበልጣለህ እንጂ። ጊዮርጊስ የልዑል እግዚአብሔር ወዳጅ ትባላለህ። ወንድሞቼ፣ እኔ ግን አሁን የገናናውን የታላቁን የኃያሉን የብርቱውን ኮከብ ሥራ ከጥንት ጀምሮ ልነግራችሁ እፈራለሁ። ክብሩን ለመናገር የአእምሮዬን ሕጸጽ የሕሊናዬን ደካማነትን ያውቀዋለሁና የከበረችውን ገድሉን ከፍ ያለችውንም ክብሩን አስተካክዬ መናገር አይቻለኝም። ነገር ግን እግዚአብሔር ብርሃነ ረድኤቱን ይልክልኝ ዘንድ በትዕግስት እጠብቃለሁ። ልቦናዬን ያበራልኝ ዘንድ ከኃያሉ ከጊዮርጊስ ካማረው ገድሉና ከተሰጠው ክብሩ በጥቂቱ ክርስቶስን ለሚወዱ ሰዎች እንድናገር ለደካማው ምላሴ ኃይልን ይሰጠው ዘንድ። የኃያሉ የጊዮርጊስን ተጋድሎ ማሰብ በምድር ከሚኖሩ ከሰው ሁሉ ልቦና በላይ ነው። ይልቁንም ውዳሴውን ለመናገር በማይቻለኝ በእኔ ዘንድ ከዲዳው አንደበቴ ከደካማው ሕሊናዬ እጅግ የራቀ ነው። ነገር ግን ጽኑ የክርስቶስ አገልጋይ ከሆነው ከቅዱስ ጊዮርጊስ ከብዙ ገድሉ በጥቂቱ እነግራችሁ ዘንድ አእምሮ እንዲሰጠኝ እግዚአብሔርን እለምናለሁ። በማያወላውል ልቦና በእግዚአብሔር ላይ ያለውን የቀና ሃይማኖት፣ የጸናችውን ተስፋውን፣ ተንኮል የሌለበትን ፍቅሩን፣ ለሰው ሁሉ ያለው ርኅራኄውን፣ ታናሽ ታላቅም ቢሆን ከፍጡራን ሁሉ ጋር ያለውን የዋህነቱን፣ ቸርነቱን፣ የአንደበቱን ልዝብነት፣ ትዕግስቱን፣ የዚህን ዓለም ክብር መናቁን፣ ተጋድሎ መውደዱን፣ የነፍሱን ደስታ፣ የልቡን ጽናት፣ ያለ ድንጋጤ በአደባባይ መቆሙን፣ ፈጽሞ እርሱ ማንንም ሳይፈራ በነገስታት ፊት አንደበቱን ገልጦ መመስከሩን፣ በነገስታት ፊት ሕግህን እናገራለሁ አላፍርም ብሎ ዳዊት በመዝሙር እንደተናገረ በሚያስጨንቅ መከራም ጊዜ ከልቡ ደስ እያለው መታገሱን፣ በጌታችን በኢየሱስ ክርስቶስ ስም የተቀበላቸውን መከራዎች ሁሉ በጥቂቱ የምገልጥላችሁ እኒህ ናቸው። በዚች ድርሳን መጀመሪያ አስቀድሜ እንደተናገርኩ ብፁዓዊ ጊዮርጊስ ስለ ገድሉ ከእግዚአብሔር የሰማው ቃል ይህ ነው፣ እንዲህ ሲል፦ ከኔ ጋር መከራን የተቀበላችሁ እናንተ አባቴ ከኔ ጋር አስቀድሞ መንግስትን ያዘጋጀላችሁ እንደመሆኑ እኔም ለዘላለም የማያልፍ የማይጠፋ መንግስትን አዘጋጅላችኋለሁ። በመንግስተ ሰማይ ክብሬን ትወርሳላችሁ። የማያልፍ ደስታ ስለሚገኝበት ስለዚህ ቃል ቅዱስ ጊዮርጊስ ወደ ጽኑ ገድል ገባ። ይልቁንም የመንግስተ ሰማያትን ተስፋ እያሰበ እነዚህ ስቃያት በእርሱ ዘንድ የተናቁ ሆኑ። የሚያመጡበትን መከራ ሁሉ ታግሶ መከራውን ሁሉ በደስታ ሲቀበል ኖረ። የቀናችውን ልቦናውን አላጣመምም። ስለ ፍጹም ትዕግስቱም እግዚአብሔር በመንግስተ ሰማያት የማይጠፋ አክሊልን የማያልፍ ክብርን አዘጋጀለት። እነሆ ነገራችንን ከዚህ አደረስን። እንግዲህ የቅዱስ ጊዮርጊስን ጥንተ ሙላዱን ልንነግራችሁ ይገባናል። የጽድቅ ፀሐይ ብርሃኑ በዓለም የሞላ እጅግ የሚያበራ የምስራቅ ኮከብ ይህ ነው። ይህ ኃያል ፈቃድን ያሸነፈ ነው። ይህ ዋጋው የበዛ ዕንቁ ባህሪ ነው። ይህ ጎልያድን የገደለ አዲስ ዳዊት ነው። በጎልያድም የተመሰሉ ዲያብሎስና ክፉዎች አጋንንት ናቸው። በሰማይ የሚያበራ የጽድቅ ፀሐይ ነው። ምዕራፍ 7። ከዚህም በኋላ ነገስታቱ ቅዱስ ጊዮርጊስን ሕያው መሆኑን ሕዝቡ እንዳያዩና እንዳይሰድቧቸው በድብቅ ወደ እነርሱ እንዲያመጡት ትእዛዝ አዘዙ። ኃያሉ ቅዱስ ጊዮርጊስም በከሃዲው ንጉሥ ፊት በቆመ ጊዜ አንተ ከሃዲ እንግዲህ እፈር፣ የሰው እጅ ሥራ የሆኑትንም ትንፋሽ የሌላቸውን ርኩሳን ጣዖቶችህንና አንተን አሳፍራችሁ ዘንድ አምላኬ ኢየሱስ ክርስቶስ እነሆ አስነሳኝ አለው። ንጉሡም ከሰማዕቱ ከቅዱስ ጊዮርጊስ ይህን ቃል በሰማ ጊዜ አሁን አንተ የሥራይ መምህር እንደሆንክ በዓለም ሁሉም አንተን የመሰለ እንደሌለ ዛሬ አወቅን። አሁንም ከሚደርስብህ ስቃይና መከራ ሁሉ ታርፍ ዘንድ ማንም እንዲያውቅብህ ሳታደርግ ከእኛ 1200 ሚዛን ወርቅ ተቀበልና ከዚች አገር በድብቅ ውጣ አለው።
ቅዱስ ጊዮርጊስም መልሶ እናንተ የረከሳችሁ ውሾች፣ ስለ ጌታዬ ስለ ኢየሱስ ክርስቶስ ስም የአባቴ ወገኖች የተውልኝን ብዙ ገንዘብ ትቻለሁ። ይኸውም ከ22,000 ሚዛን በላይ የሆነ ወርቅ፣ ብሩም ከ44,000 ሚዛን በላይ፣ ከዚህም የሚበዛ ነበር። ከብቱም ቁጥር ስፍር የለውም ነበር። የሴት የወንድ አገልጋዮች ነበሩኝ። ፈረሶች፣ መርከቦች፣ ሰፊ የወይን ቦታዎች፣ እርሻዎችም ነበሩኝ። እህላቸውም ወይናቸውም ብዙ ነበር። በዚች በከንቱ ዓለም ጌጥ ያጌጡ አዳራሾች ነበሩኝ። ይህን ሁሉ እናቴንና እህቶቼንም ደግሞ ስለ ኢየሱስ ክርስቶስ ስም ተውኩ። ስለ ፍቅሩም ይህን ሁሉ መከራ ከእናንተ ተቀበልኩ። እናንተ ግን ዛሬ ከእናንተ 1200 ሚዛን ወርቅ ተቀብዬ የክርስቲያንን አምላክ ክጄ ወደ ሲኦል ጉድጓድ እንድወድቅ ትመክሩኛላችሁ። ከአባታችሁ ከሰይጣንና ከአገልጋዮቹ ጋር ለዘላለም እሳት ወደ እንደተዘጋጃችሁ እንደናንተ ወደ ሲኦል ጉድጓድ እንድወድቅ ትመክሩኛላችሁ አላቸው። ከሃዲዎች ነገስታትም ከእርሱ ይህን በሰሙ ጊዜ እጅግ ተቆጡ። የሰው ሥጋ የሚገፍ ሰውና ታላላቅ ምላጮች አምጥተው የራስ ቅሉን ቆዳ እንዲገፉ ታዘዙ። ይህንም አደረጉበት። ዳግመኛም ሁለት በእሳት የጋሉ የብረት ዘንጎች አምጥተው በሁለት ዓይኖቹ እንዲቀበቅቧቸው አዘዘ። ያን ጊዜም የሁለቱም ዓይኖቹ ውሃ በምድር ላይ ፈሰሰ። ዳግመኛም ምላሱን እንዲቆርጡት አዘዘና ምላሱን ቆረጡት። ዳግመኛም እግሩን በግንድ ላይ አድርገው ጭኖቹን በመጥረቢያ እንዲሰብሩት አደረገ። እንደ ታዘዙ አደረጉበት። ከዚህም በኋላ ተሸክመው ወስደው ከእስር ቤት ጣሉት። ትንፋሹ ግን በውስጡ ነበረች። ጥለውትም በየቦታቸው ሄዱ። መንፈቀ ሌሊትም በሆነ ጊዜ ጌታችን ኢየሱስ ክርስቶስ መላእክትን አስከትሎ ወደ እስር ቤቱ ገባ። እጁንም ዘርግቶ ሰውነቱን ሁሉ ዳሰሰው፣ ፈወሰውም። ኃያል ብርቱ አገልጋይ ጊዮርጊስ ጽና፣ ከቸር አባቴ ከመንፈስ ቅዱስ ጋር እኔ ካንተ ጋር ነኝ። ለዘላለሙ የማይለወጠውን አክሊልና የመንግሥተ ሰማያትን ዘውድ የምታገኝበት ቀን እነሆ ቀርባለች አለው። ጌታችንም ይህን ተናግሮ ቅዱስ ጊዮርጊስን ሳመው፣ ኃይልንም አሳደረበት። በፍጹም ክብርና ምስጋናም ወደ ሰማይ አረገ። በማግስቱም ንጉሥ ዱዲያኖስ ተነስቶ ጭፍሮቹን ወደ እስር ቤት ሂዱና ያ አስማተኛ ክርስቲያናዊ የሆነውን እዩት አላቸው። ወደ እስር ቤቱም በሄዱ ጊዜ ቅዱስ ጊዮርጊስን ፈጽሞ ስቃይ እንዳላገኘው ሆኖ አገኙት። የእግዚአብሔር አገልጋይ ጌታችን ቅዱስ ጊዮርጊስ ሆይ የእግዚአብሔር ባሮች እንድታደርገን እንለምንሃለን ብለው ሰገዱለት። ተጋዳዩም በክርስቶስ ማመንን አስተማራቸው። በእጁም ሀብተ ጥምቀትን ሰጣቸው። ከእርሱ ጋር እኛ የኢየሱስ ክርስቶስ ባሮች ነን እያሉ ወደ ነገስታቱ መጡ። የተሰበሰቡት ሕዝብም ቅዱስ ጊዮርጊስን ምንም ሳያገኘው ቆሞ ባዩት ጊዜ፣ ፊቱም እንደ ፀሐይ ሲያበራ ባዩት ጊዜ፣ በሰማይም በምድርም እኛን ከፈጠረ አገልጋዩ ጊዮርጊስንም ከፈጠረ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለው ጮኹ። እኛ ሁላችን ከዚች ጊዜ ጀምረን የእሱ አገልጋዮች ለመሆን የተቆጠርን ነን አሉ። ያን ጊዜም ከሃዲዎች አፈሩ፣ እጅግ ተቆጡ። ጭፍሮችንም ሕዝቡን ከከተማ ውጭ አውጥተው በተሳለ ሰይፍ ራስ ራሳቸውን እንዲቆርጧቸው አዘዙ። በዚህ ሁኔታ ሰማዕትነታቸውን ፈጸሙ። ለዘላለም የማይጠፋውን አክሊልም በሐምሌ 25 ቀን ተቀዳጁ። የተጠመቁ ጭፍሮችም ቁጥራቸው 1408 ነበር። በረከታቸው ከሕዝበ ክርስቲያኑ ከሀገራችን ከኢትዮጵያ ከሁላችንም ጋር ለዘላለሙ ይኑር አሜን። ወዳጆች ሆይ የክርስቶስ አሽከር እውነተኛው ኃያሉ እግዚአብሔር የሚወደው ቅዱስ ጊዮርጊስ የተቀበለውን መከራ ልነግራችሁ ብጀምር የሰባቱ ዓመትስ ይቅርና የሰባቱን ቀንስ እንኳ ቢሆን ገድሉን ትሩፋቱን ጨርሼ ልነግራችሁ አልችልም፣ እጅግ ብዙዎች ናቸውና። አንድ ሰው ከ70 ነገስትና ከሰራዊታቸው ጋር ሲከራከር በጎ ሐሳቡን ሊያስለውጡት ልዩ ልዩ ስቃይ እያደራጁለት ሊያሸንፉት አንችል ብለው 7 ዓመት ኖረ። ከዚያ ከተጋዳዩ ካሸናፊው ከቅዱስ ጊዮርጊስ በቀር በዚያ ዘመን የጌታችን የኢየሱስ ክርስቶስን ስም ገልጦ የሚናገር አልተገኘም ነበር። አሁንም እኔ ፈጽሜ አደንቃለሁ። ወንድሞቼ፣ የዚህን ኮከብ ንጹሕ ቅዱስ የእግዚአብሔር ወዳጅ የሆነውን የኃያሉን የጊዮርጊስን አስደናቂ ሕማሙን ባሰብኩ ጊዜ አንጀቴ እጅግ ይቃጠላል። በዓለም ፊት ብቻውን የቆመ ፈረሰኛ የክርስቶስ አሽከር እርሱ ብቻ ነው። ኃያሉ ቅዱስ ጊዮርጊስን በክርስቶስ ማመንንም ሊከለክለው አልቻለም። በዓለም ነገስታትና በሰራዊታቸው ፊት ሁሉን በፈጠረ መላእክትን ፈጥሮ በሚገዛ በክርስቶስ የሚያምን እንደ እርሱ ያለ አልተገኘም። ጌታዬ ጊዮርጊስ ሆይ አንተን ከቅዱሳን በማን እመስልሃለሁ? ነቢይ፣ ሰማዕት፣ ጻድቅም ብልህ በእውነት የሚገባህ የእግዚአብሔር ወዳጅ ነህ። በእነዚህ ሁሉ ስሞችም ብጠራህ አንተ ትበልጣለህ። ነቢይ ብዬ ብጠራህም ከእነርሱ እጅግ ትበልጣለህ። ሕግ ሰሪ ብዬ ብጠራህም ከእነሱ በዚህ አንተ ትበልጣለህ። ኢሳይያስን አንድ ጊዜ በእንጨት መጋዝ ስለ ጽድቅ መገዙት፣ በአንድ ጊዜ ሞተ፣ ከቅዱሳንም ሁሉ ጋር አንቀላፋ። ጌታዬ ጊዮርጊስ ሆይ አንተን ግን በብረት መጋዝ ሰነጠቁህ፣ በመንኮራኩር በሰይፍ በመጥረቢያ ፈለጡህ፣ ቆረጡህ፣ አሰቃዩህ። ስለ ጽድቅም አራት ጊዜ ሞትክ። ሕግ ሰሪው ሙሴ የእግዚአብሔርን ክብር በጥቂቱ አየ። ጌታዬ ቅዱስ ጊዮርጊስ ሆይ አንተ ግን እግዚአብሔርን ፊት ለፊት አየኸው። የክብር ባለቤት ከአንተ ጋር አፍ ለአፍ ብዙ ጊዜ ተነጋገረ። ሐዋርያትም በዓለም ሁሉ አስተማሩ። ቁጥራቸውም 12 ነበር። አርድእቶቻቸውም 70 ነበሩ። ጣዖታት አምላኪዎችንም ዘለፉ። በእውነተኛ የጽድቅ ፀሐይ ብሩህ ኮከብ ቅዱስ ጊዮርጊስ ሆይ አንተ ግን ብቻህን ጣዖት የሚያመልኩትን 70 ነገሥትን ከሰራዊታቸው ጋር ዘለፍክ። ከሰማይ በወረደች እሳትም ገረፍካቸው። የክርስቶስ ስም በዓለም ሁሉ እንዲታወቅ አደረግክ። ከአንተ አስቀድሞ ከነበሩ ከአንተም በኋላ ከሚነሱ ሰማዕታት ሁሉ አንተ እንድትበልጥ በእውነት እናገራለሁ። 7 ዓመት በመዓልትና በሌሊት በሰውነትህ የተቀበልካቸውን አስጨናቂዎች ስቃያት፣ ጽኑ ጽኑ እስራት፣ ረሃብና ጽም ከመታገስህ የተነሳ ይልቁንም ቅዱስ ጊዮርጊስ ሆይ ሰውነትህ ከኃጢአት የራቀ በመሆኑ በእውነት ከፍ ከፍ አልክ። የጽድቅ ፀሐይ ሆይ ከአበው አለቆች ከመሳፍንትም ሁሉ እነሆ እጅግ ከፍ ከፍ አልክ። ነገር ግን የክርስቶስ ወዳጅ ሆይ ቸል አትበለኝ፣ ደካማ ልቦናዬ ከፍተኛውን ክብርህን ሊናገር አይችልምና እኔ ቴዎዶጦስ የእውቀት ድሃ እንደሆንኩ በእውነት አውቃለሁ። ኃያሉ የክርስቶስ ወታደር አሸናፊው ጊዮርጊስ ሆይ ከኔ በኋላ የሚነሱም ክብርህን ሊናገሩ አይችሉም። የተወደዳችሁ ምዕመናን፣ ቅዱስ ጊዮርጊስ በእነዚህ በ7ቱ ዓመታት ነጣቂዎች አውሬዎች ከሚሆኑ ከ70 ነገሥት የተቀበላቸውን መከራዎች ጠንቅቆ መናገር አይቻለንምና እጃችንን ካፋችን ላይ አድርገን ዝም ብለን እናደንቃለን። ነገር ግን በእውነት የከበረ የቅዱስ ጊዮርጊስን የተጋድሎን መጨረሻ ወደ መናገር እንመለሳለን። ከዚህም በኋላ እንዲሆነ 70ው ነገስታት ቅዱስ ጊዮርጊስን ሲያሰቃዩት 7 ዓመት እንደሆነው ሊያሸንፉት ጽኑ ሐሳቡንም ሊያስለውጡት እንዳልቻሉ 3 ጊዜም ገድለውት እንደተነሳ በአንድ ጊዜ በሽንገላ ነገር ሊያጠምዱት ተማከሩ። ከዚህም በኋላ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያቀርቡ ታዘዙ። ከሃዲው ንጉሥ ዱዲያኖስም ጊዮርጊስ ሆይ ስራዬህ ብርቱ ነው። እኔ በጌቶቼ በፀሐይና በጨረቃ በሰባውም አማልክት ከአማልክት በምትበልጠው በአርጤምስም እምላለሁ። እኔ ታግሼ በጎ ነገር ሊያደርግለት የሚወደውን ልጁን እንደሚገስጽ አባት እገስጽሃለሁ። እኔ እንደ ልጅ አድርጌ እቀበልሃለሁ። እስከ መንግስቴ እኩሌታም ቢሆን የለመንከኝን እሰጥሃለሁ። ግን ይህንን ብቻ ከኔ ስማ። ልጅ የአባቱን ቃል እንዲሰማ ልጄ ሆይ እንግዲህ ወዲህ እኔ እንደምወድህ እወቅ። አንተም ደግሞ አታሳዝነኝ። ና ለአጵሎን ዕጣን አሳርግ። ዓለምን ሁሉ የሚያድን እርሱ ነው። አንድ ጊዜ ብቻ ለእርሱ ስገድ። በመንግስቴ ሁለተኛ ማዕረግ አደርግሃለሁ። ብዙ ገንዘብ እሰጥሃለሁ። እኔ ከሞትኩ በኋላም በዙፋኔ ትቀመጣለህ። የኔን ዘውድ ጭነህ የኔን ክብር ወርሰህ ንጉሥ ትሆናለህ አለው። ቅዱስ ጊዮርጊስም መልሶ እኔ አንተ እያሰቃየኸኝ 7 ዓመት ኖርኩ። ከዛሬይቱ ቀን በቀር የማታለል ቃል አልሰማሁም። ይህንን ስታስብ ታሳምነኝ ዘንድ ለምን ቀድሞ አልነገርከኝም? ይህ አነጋገርህ ከዚህ በፊት ወዴት ነበር? ዘወትር ስታሰቃየኝ 7 ዓመት ነው። በአንተ በኩል 3 ጊዜ ሞትን ተቀብያለሁ። ግን ጌታዬ ኢየሱስ ክርስቶስ አነሳኝ። አንተ ያመጣህብኝ ስቃዮች በየተራ ተፈጸሙ። መድኃኒቴ ነፍሴን ባይጠብቃትና ባያጸናት ኖሮ በአንድ ጊዜ ሞቼ በቀረሁ ነበር። ንጉሥ ሆይ የክርስቲያን ወገኖች ቶሎ እንዳይሞቱ አታውቅምን? አንተ በክፍል በክፍል በጣጥሰኝ ነበር። እግዚአብሔር ከመከራው አዳነኝ። ንጉሥ ሆይ ለክርስቲያን ከዚህ ዓለም ከመኖር ይልቅ ሞታቸው እጅግ በጣም እንዲበልጥባቸው አንተ ታውቃለህ። ብዙ ጊዜ መከራ አጸናህብኝ፣ እግዚአብሔር መልሶ ፈውሶኛል። ነገር ግን ፈጽሞ ካንተ እንዲህ ያለ ነገር አልሰማሁም። ደግሞስ የገሊላውያን ወገኖች ማሸነፍን የሚወዱ የሚቃወሟቸውን የሚቃወሙ እንደሆኑ አታውቅምን? ዛሬስ ሽንገላህ ደስ አሰኝቶኛል። አንተ ለምታመልከው ለአጵሎን እሰግድ ዘንድ ቃልህ ልቤን ሰብሮታል። እንግዲህ አንተ በእኔ ያደረግከውን ብድራት ሁሉ መቼ ነው የምከፍለው?
ዱዲያኖስም በደሌን ይቅር በለኝ፣ ቸርነት የአባትህ ሕግ ነውና አለው። የእግዚአብሔር አገልጋይ ቅዱስ ጊዮርጊስም እነሆ ለጣዖትህ እንድሰዋ አስታውቀኸኛል። አሁን ግን እስከ ነገ ጠዋት ድረስ በግንድ አጽንተው እንዲያስሩኝ እዘዝ፣ ጊዜው አልፏልና ቀኑም መሽቷልና ሲጠባ ሁሉ እያየኝ በተሰበሰበው ሕዝብ ፊት እሰግዳለሁ። ለነገ ሕዝቡ ሁሉ መጥተው ለአማልክት ስሰዋ እንዲያዩኝ አዋጅ እንዲነገር እዘዝ አለው። ዱዲያኖስም መልሶ እኔ ላደርግ አይገባኝም፣ ይህ በእኔ አይደረግም። እንደገና ወደ እስር ቤት አላገባህም። ወዳጄ ጊዮርጊስ ሆይ እንዴት እንዲህ ትላለህ? እንግዲህ ወዲህ እኔ ካንተ ክፉ ነገር አልስማ፣ አስቀድሞ በአንተ ላይ ያደረግኩትን ስቃይ ይቅር በለኝ እንጂ እንግዲህ ወዲህ ወደ እስር ቤት ላገባህ አይገባኝም አለው። ጊዮርጊስ ሆይ እኔ አላዋቂ ነበርኩ፣ እንደ አባት አድርገህ ተቀበለኝ። አሁንም ና ንግሥት እለእስክንድሪያ ካለችበት እስከ ነገ ታድር ዘንድ ወደ እልፍኝ ግባ አለው። ቅዱስ ጊዮርጊስም እሺ በጎ ባለው ጊዜ ንጉሡ እጅግ ደስ አለው። የቅዱስ ጊዮርጊስንም ራስ ይስም ዘንድ ተነስቶ ሮጠ። ቅዱስ ጊዮርጊስም ንጉሥ ከኔ ወግድ፣ አስቀድሞ ለአጵሎን እስክሰዋ ድረስ ራሴን አትሳመኝ፣ ከዚህ በኋላ ግን የወደድከውን አድርግ አለው። እኛ ገሊላውያንስ አስቀድሞ ለአማልክቶቻችሁ ሳንሰዋ ለእናንተ ለአረማውያን ራሳችንን ማሳመን አልለመድንም ብሎ በዚህ ቃል ራሱን ማሳመን ከለከለ። ከእርሱም ፈቀቅ ባለ ጊዜ ቅዱስ ጊዮርጊስ ንጉሥ ሆይ ገሊላውያን ፈቃድህን ያደርጉ ዘንድ ግድ አትበላቸው አለው። ከዚህ በኋላ ንጉሡ ቅዱስ ጊዮርጊስን ንግሥቲቱ ወዳለችበት ልዩ እልፍኝ አስገብቶት እርሱ ከንግሥቲቱ ፊት ወጣ። ቅዱስ ጊዮርጊስ ግን ከንግሥቲቱ ጋር ቀረ። ፀሐይም በጠለቀች ጊዜ ቅዱስ ጊዮርጊስ ተነሳ። ፊቱንም ወደ ምስራቅ መልሶ በጉልበቱ ተንበርክኮ እንደ ፈጣሪያችን ገናና አምላክ ማን ነው? እግዚአብሔር አምላኬ ሆይ ከአማልክት አንተን የሚመስልህ የለም፣ ድንቅ ሥራ የምትሠራ ገናና አንተ እግዚአብሔር ብቻ ነህ እያለ የዳዊትን መዝሙር በንባብ ጸለየ። ዳግመኛም አሕዛብ ለምን ተሰበሰቡ? ሕዝቡስ ለምን ከንቱን ነገር ተናገሩ? ነገሥታቱስ ለምን ተነሱ? አለቆችስ ከእነርሱ ጋር ለምን ተባበሩ? በእግዚአብሔርና በመሲሁስ ላይ ለምን ክፉ ነገር ተናገሩ? አለ። ጸሎቱንም ጨርሶ አሜን ባለ ጊዜ ንግሥቲቱ እለእስክንድሪያ መልሳ ጌታዬ ጊዮርጊስ ሆይ የተሰበሰቡት ነገሥታቱና አለቆች እነማን ናቸው? የታበዩትስ እነማን ናቸው? ወይስ ከንቱ ነገርን የተናገሩት እነማን ናቸው? እግዚአብሔር ማን ነው? የሚቃወሙት መሲሁ የተባለውስ ማን ነው? ክርስቶስስ ማን ነው? ጌታዬ ጊዮርጊስ ሆይ አስተምረኝ፣ ነገርህ ደስ አሰኝቶኛልና የምስጢር አገላለጥህም ልቤን ቀስቅሶታልና እስኪ በጄ በለኝ፣ እኔ በንጹሕ ልብ እሰማሃለሁ አለችው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የልዳው ሰማዕት የቤሩት ኮከብ የሰማዕታት አለቃ የቅዱስ ጊዮርጊስ ጸሎቱ፣ በረከቱ፣ አማላጅነቱ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ አምነን በምንማጸነው በሁላችንም ላይ አድሮ ለዘላለሙ ይኑር አሜን። ይቆየን። ማህደረ ተዋሕዶ።